ፊልሞች።
ፌቨን እገልሻለሁ። ፌቨን እገልሻለሁ። ፌቨን እገልሻለሁ። ፌቨን ተይ ተይ፣ ይቅርብሽ ፌቨን፣ እገልሻለሁ። ፌቨን ሙች እገልሻለሁ። ፌቨን እረፊ፣ እገልሻለሁ። ፌቨን ሙች እገልሻለሁ። ፌቨን እረፊ ግን ፌቨን እገልሻለሁ። ተይ እገልሻለሁ። ፌቨን እወድሻለሁ። ፌቨን እኔ ልሙት እወድሻለሁ። ፌቪ እኔ ልሙት እወድሻለሁ።
ስምሽን ቄስ ነው። ልጄን እንደዚህ አቅሉን አሳጥተሽ አሳብደሽ መልሰሽ እስሩ ነሽ እንዴ?
እገልሻለሁ። ፌቨን እገልሻለሁ። እረፊ ፌቨን ሙች አለቅሽ። ፌቪ።
እንዴት ነህ? እንዴት ነው? እኔ ምን መርከበኛው እንዴት እያደረጋችሁ ነው?
አብዛኛው ነገር አልቋል። ያው ልጅቷ የምትወጣበትን ሰዓትና ዘበኞቹ shift የሚቀያየሩበትን ሰዓት አጣርተን ጨርሰናል። ዝግጅታችን አጠናቀናል።
ይፍጠን ይፍጠን ይፍጠን። ዋሲሁን፣ ባለ ሀብቶቹ አላስተኛ ብለውኛል። አፍጥኑት።
አለቃ፣ አንድ ነገር ላስፈቅድ ነበረ። እንደ አጋጣሚ ሆኖ ቤተሰብ ጋር ያልጨረስኩት ጉዳይ ነበርና ደርሼ ብመጣ ብትፈቅድልኝ።
በጭራሽ no no no። ዋሲሁን፣ ይሄ ስራ ሳያልቅ በፍጹም ከዚህ መነቃነቅ አይቻልም።
አለቃ፣ ያው ግዴታ ያልከኝን ነገር ለመፈጸም ቤት ደርሼ ካልመጣሁ ሕሊና አይፈቅድልኝም።
ህሊና ህሊና ሌባ ህሊና አለው እንዴ? ለማንኛውም በል በጠዋት ቶሎ ደርሰና። ዋሲሁን፣ በዛው ቀራለሁ ብለህ ከሆነ ተሳስተህ ያለኝ ኔትወርክ ታውቃለህ። ህሊና እንደ በሽጉጥ መበታተንልህ ህሊና ህሊና አለ መርከበኛው ህሊና አለ።
የኔ ልጅ ስራ እንድትቀጥረኝ ብዬ ነበረ። ስራ ካለ ቅጠረኝ፣ መስራት
ማዘር፣ ይሄ እኮ ከባድ ስራ ነው። ይችሉታል እንዴ?
ግድ የለህም ልጅ፣ እንደው ስታይ እንደ ቃቃ ስሆን አትችልም ብለህ ነው? እችለዋለሁ፣ ግድ የለህም።
የጉልበት ስራ ነው፣ በጣም ነው የሚጠይቅ። የሚችሉት አይመስለኝም።
እንደውም ልጅ አሮጊት ናት ብለህ ነው አይደለ? ግድ የለህም፣ እሰራዋለሁ፣ ግድ የለህም።
እሺ፣ የሚችሉ ከሆነ እሺ፣ እንቀጥሮታለን።
እሺ፣ እሺ፣ እግዜር ይስጥልኝ።
ሰላም።
ሰላም አባ።
እስኪ ፌቨንን ጥራት።
ኧረ ፌቨን ቆይታለች። ከ6 ወር በላይ ሆኗታል ከወጣች ከዚህ። ቤት ኪራይ ራሷ ከፍል ነው ጠፍታ ሄደች።
ጃስ ጃስ አስደነገጥካ። ሲበሉ አድርሰኝ፣ ሲጣሉ መልሰኝ። ምግብ ቀርቦ የሚደርሰው ምን እንደሆነ ታውቃለህ? ዋሱ ዋሱ ምን ሆነሃል? ምን ሆነህ ነው የዘጋኝ? ዋሱ ምን ሆነህ ነው? አታናግረኝም እንዴ? ዘጋኝ ዝጋ።
የዘጋሁሽ።
እሺ እስቲ ከሰማይ ንገረኛ። እሺ እኔ ግን እናንተ አይደለም እነግርሃለሁ። ሁለት የሚዋደዱ ሰዎች ከሆኑ ነው ሲበሉ የሚደርሱት። ካልተዋደዱ ግን ሲበሉ አይደርሱም ማለት ነው። ዋሱ ምን ሆነሃል ዛሬ?
ቢጢቆ አታጨናንቂኝ በእናትሽ። ሌላ ሀሳብ ውስጥ ሆኜ አልሰማሁሽም።
ቢጢቆ ቢጢቆ አትበለኝ ዋሱ። እኔ ሕፃን ልጅ አይደለም ትልቅ ልጅ ነኝ። ቢጢቆ ይለኛል እንዴ? ሰዎቹ ስም ጠራኝ። አንተ ባትወደኝም እኔ አንተን ስለምወድ ግዴታ መጉረስ አለብኝ። አትበላም? በላውን። እኔ እናንተ እንዳንጣላ ከፈለግ አንድ መጉረስ አለብን።
እኔ አልበላኝም። አንቺ በቃኝ አልኩሽ እኮ።
ደግሞ የማማ ዝኑ ምግብ ቤት ተገኝቶ ነው።
ቢጢቆ በእናትሽ እኔ በቃኝ። አንቺ
ቢጢቆ አትበለኝ። አንተ ልጅ አይገባህም እንዴ? ሰው የልጅነት ስሜ ነው።
እንኮኮ አድርጌሽ ሽንት ጨርቅሽን አጥቤ እንዳሳደግኩሽ አትረሺውም አይደል?
እኔ ግን ባሌ ነው ሳለቅስ ነው ትዝ የሚለኝ።
ይኸውልሽ እዛ ሌላ ሰዎች በስምሽ ትንቢት ብለው ሊጠሩሽ ይችላሉ። ለእኔ ግን አሁንም ቢጢቆ።
እንዳትጨርሰው አውቀው እንዳትጨርስ በፈጠር እንዳትጨርሰው። እስቲ ምንም ለውጥ የለኝ። እስቲ ምንም የሚታየ ለውጥ የለኝ።
ምንም ለውጥ አይታየኝም። ይኸውልሽ አትልሺ ቢጢቆ፣ ለእኔ አሁንም ልጅ ነሽ። እሺ። በይ እሺ፣ ተነሽ። አሁን ፊቴ ላይ ውሃ ጨምሪ። ተነሽ ተነሽ። አፍሽልኝ፣
አላፈስልም።
ጨምሪልኝ እንጂ።
አልጨምርልህም።
ኧረ አፍሽልኝ እንዴ!
አልጨምርልህም።
ምን ሆነሽ ነው?
አንተ እኔ ለማናደድ እንደዛ የምትለው አልጨምርልህም።
እሺ 12ኛ ክፍል ነሽ። የሚቀጥለው ዓመት ደግሞ ዩኒቨርሲቲ ተፈታኝ ነሽ። በቃ አለቀ።
እና በቃ ሌላስ አይታይህም እንዴ? ምንም አይነት ለውጥ የለኝም።
አንቺ ልጅ እኔ ምንም አይታየኝም። ምንም የሚታየኝ ነገር የለም።
እማማ እስቲ
ወይ ልጄ፣ ውይ አንተስ?
ግድ የለም ግድ የለም፣ በቅርብ ነው የበላሁት። ግድ የለም ግድ የለም ይበቃል።
ወይ አብረን እንብላ።
ግድ የለም በቅርብ ነው የበላሁት።
እግዚአብሔር ይስጥልኝ። እንካ እስኪ እንኳን።
እሺ።
በቃ ሌላስ አይታይህም እንዴ? ምንም አይነት ለውጥ የለኝም። ምንም የሚታይ ነገር የለም ማለት ነው። አይታይህም? ይህን እስቲ ምንም የሚታይ ነገር የለም።
እኔ ምንም ለውጥ አይታየኝም።
የወር አበባ ማየቴስ ማደግ አይደለም
ምን? ኧረ ጉድ ነው! አንቺ ልጅ ያምሻል እንዴ? እና ምን ይጠበስ?
እንዴ? ባሱ ምን አልኩኝ እኔ? ምንድን ነው ሴት ልጅ ለማደጓ የሚያሳይ ምልክት ነው ያልኩ። አልተማርክም እንዴ?
በይ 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 በይ፣ ወሬ አታብዢ። ይኸውልሽ እኔ የምልህ እየመረጡ ነው እንዴ ትምህርት የሚያስተምሯችሁ? ስለ መራቢያ ምናምን ብቻ ነው የሚያስተምሯችሁ? መራቢያ መራቢያ ምናምን ምን እንዴ? ሌላ ነገር አያስተምሯችሁም እንዴ? በይ ነይ አሁን ውሃውን ጨምሪልኝ።
ትጨማለቂ።
ጨምርልኝ።
ጨምሪልኝ አንቺ ቢጭቆ።
አልጨምርልህም፣ አልጨምርልህም፣
ኧረ አንቺ ልጅ ነይ ጨምሪ። ኧረ ጨምሪልኝ።
እንዴት አረፈዳችሁ?
አልጨምርልህም።
እንዴት አረፈዳችሁ?
አንቺ እንዴ!
ምን ተፈጥሮ ነው?
ኧረ ናትሻ ምን ያልተፈጠረ ነገር አለ?
ዋሲ ግን እንደ ዛሬ በጣም ደስተኛ ሆነህ ስትስቅ አይቻልም።
እንዴ ምን ላድርግ? እዚህ ቢጢቆ ናታ ሄደች እኮ ተናዳ ሄደች።
እማማ ዝኑ የሉም እንዴ?
ውጣል ብሎት
ዋሲ ውጣ! ምን አለ አፌን በቆረጠ። ይሄ ምላሴማ በቃ አንድ ቀንማ ያስገድለኛል እንጂ።
እማማ
ወይ ልጅ።
ልጅ የሎትም እማማ?
አይ ኧረ አሉ፣ ልጆችማ አሉ፣ ወንድና ሴት።
ይገርማል። እና እንዴት አያግዞትም? ምን አይነት ልጆች ናቸው ባካችሁ?
ግን ምን ዋጋ አለው? ልጆቼን አሳዘንኳቸው። እጄን በእጄ በሉት።
እነሱ ቁጭ ብለው እርስዎን የቀን ስራ የሚያሰራውት።
ኧረ እነሱስ ጥሩ ልጆች ናቸው። እኔ ነኝ እንጂ የበደልኳቸው፣ እኔ ነኝ ያስቀየምኳቸው።
እንዴት እማማ?
ሴቷ ልጄ እኔንም ቤተሰቤንም ቀይራለሁ ብላ በበረሃ ተሰዳ ውጭ ሀገር ስራ ጀመረች። ወንዱ ልጄ ደግሞ ክፍለ ሀገር ስራ አግኝቶ ሲሄድ የነበረችውን የሴት ጓደኛውን አብራኝ እንድትኖር በግድ ጠየቅኩት። እሱም አይሆንም እያለ እምቢ እያለኝ ለብቻዬ ከመሆን አንቺ ትብሽ አንቺ ትብሽ ተባብለን አብረን እንኖራለን ብዬ ለመንኩት። እሷም ከኔ ጋር መኖር ጀመረች። ያው በአንድ ጣሪያ ስር አብረው ሲኖሩ ገመና መደባበቅ የለም። ልጄ ለፍታ ደክማ የምታገኘውን ገንዘብ እንደምትልክልኝና እንደማስቀምጥ ታውቅ ኖሯል።
ፀጉርሽ በጣም ነው ያደገው እኮ።
ምን ዋጋ አለው? ለአሮጊታው ምን ይሰራል? የአሮጊት ፀጉር ደግሞ ቢያምር ባያምር ነው።
አንቺ አሮጊት ነሽ እንዴ?
ለእናንተ ለወጣቶች።
እንዴ!
ኧረ ተይ እናቴ፣ የእኔማ ጊዜ በቃ።
እንደዚህ ብንልሻ።
ወይዬ ልጄ እንዴት ነሽ?
ደህና ነኝ እማዬ፣ እንዴት ነሽ?
እኔ ደህና ነኝ። እኔ እናት
እኔ ሰላም ነኝ እግዚአብሔር ይመስገን እማዬ። ግን እማዬ አንቺ ጤናሽ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። ታስቢ እኔ የምልሽ ልጄ፣ ቆይ አንቺ መቼ ነው መተሽ አይኔን በአይኔ የምታሳይኝ ልጄ?
አይ እማዬ ትንሽ ሰራ ሰራ አድርጌ እመጣለሁ።
ኧረ ተይ ልጄ ተይ፣ እኔ እኮ ለአንቺ ብዬ ነው እንጂ ለእኔ አይደለም። እድሜ ካመለጠ በኋላ ወዬ ቢሉት አይመጣም፣ ነግሬሻለሁ።
አይ እማዬ ዋናው ጤና ነው። ስመጣ እናወራበታለን።
እሺ ቶሎ ነይልኝና።
ደግሞ ዋሴ ነገረኝ አዳባሪ እንዳመጣልሽ።
አዳባሪ አልሽው? ቀላል ታዳብረኛለች። እንደ ቤተሰብ አብረን እየኖርን ነው።
ደስ ይላል እማዬ። በቃ አሁን የደወልኩልሽ ብር ልኬልሻለሁ። እሺ የተወሰነውን ብር ውሰጂና ያለውን ቀሪውን ደግሞ አስቀምጭልኝ። እሺ እማዬ።
እሺ እናቴ እሺ፣ እድሜ ይስጥልኝ፣ ተባረኪ። እንደው እጅሽ ሙሉ ይሁን፣ አትጪ በወጣ ይተካ ብያለሁ።
እሺ እማዬ።
ተመስገን። ብቻ አደራሽን እንደምንም ብለሽ ነይልኝ። እሺ።
እሺ እማዬ፣ ደህና ሁኚ።
እሺ እማዬ።
እሺ እማዬ፣ ቻው። እሺ።
እሺ እናቴ እሺ፣ እድሜ ይስጥልኝ እናቴ።
እሺ።
ተመስገን። አየሽ ጎብዛለች። እንደምን ጥንክር ብላ ሰርታ እያመጡ እየላከችልኝ አጠራቅምላታል። አሁን እዚህ ስትመጣ ያሰበችውን ታደርግበታለች። ተመስገን፣ ሁሉም ያልፋል።
ወይ ጉድ! ዘንድሮ የማይሰማ ነገር የለም። እሺ።
ሄዱ የሆነው በኋላ ነው። ምን ነው ልጄ፣ ምን ሆነሻል? ፊትሽ ልክ አይደለም።
አይ ምንም እቴቴ፣ ምንም አልሆንኩም።
ግድ የለሽም ንገሪኝ።
አይ ያው ታውቂያለሽ ብዙ ህይወቴን በውጣ ውረድ ነው ያሳለፍኩት። ማለት ያው ለተሻለ ህይወት ማለት አሁን የሆነች ትንሽዬ ቢዝነስ አሰብኩና ለእኔና ለዋሴ የሚሆን
እሺ።
ግን በቃ ምንም ብር አነሰኝ። ምን እንደማደርግ ራሱ ግራ ገብቶኛል።
ባለን እንረዳዳለን። ከዛ ሲሳካልሽ እንደሚሆን ይሆናል።
አይ ቴቴ፣ ይሄ እኮ ባንቺ አቅም የሚቻል ነገር አይደለም። እኔ ዝም ብዬ ነው የምጨናነቀው።
ታዲያ ይሄ ጉዳይ ከኔና ካንቺ እንዳይወጣ ግድ የለሽም። ያው ገንዘቡ የኔ አይደለም፣ በእርግጥ የልጄ ነው፣ አደራ የሰጠችኝ ነው። ገንዘቡን ትሰሪበትና ከዛ ስታስተካኪ ትመልሽልኛለሽ። ያው ከልጄ ጋር አይደለም ትሰሪው፣ የልጄም ጭምር አይደል?
እንዴ ምን ችግር አለው?
ታዲያ አደራሽን አሁን ልጄ ስትደውል በቅርቡ እመጣለሁ ስላለች ከአንድ ወር እንደምንም ሰርተሽበት ከአንድ ወር በአንድ ወር ጊዜ ውስጥ አጠናቀሽ እንድትሰጪ።
እቴቴ አንቺ ስታውቂኝ እኔ የሰው ላብ መበላ አይነት ሰው ነኝ?
ኧረ ጭራሽ እኔ እንደዛ ማለት አይደለም። እኔ ያው የሰው ገንዘብ አደራ ይከብድ የለ ለዛ ብዬ ነው እንጂ እኔ አንቺ ገንዘብ ትበያለሽ ብዬ አይደለም። ግድ የለሽ፣ ያው ነገ ጠዋት እንደሚሆን
አረ ችግር የለውም፣ የእውነት ችግር የለውም። ያሰብኩት ስራ ጥሩ ስለሆነ ወዲያው ነው ገንዘቡን የማገኘው። እጥፉን ነው የምሰጥሽ። በጣም አመሰግናለሁ።
ኧረ ግድ የለም እናንተ ይሳካላችሁ እንጂ ችግር የለም። ከዛ በኋላ አተርፍበትና መልስልሻለሁ ስትለኝ እውነት መስሎኝ ተታልዬ እኔም አምኜ ሰጠኋት።
ስንት ሰጧት?
ኧረ ይሄ ምን ተብሎ ይወራ? ላፍ እኮ ይከብዳል። ልጄ በሰው ሀገር ተንከራታ ላይታች ብላ ሰው ሆንበታለሁ ራሴን እለውጥበታለሁ ብላ የደከመችበትን 1 ሚሊዮን ብር እኮ ነው አንስቼ የሰጠኋት።
ምን? እኔ አንድም ቀን በህይወቴ አገኘዋለሁ ብዬ የማላስበውን ትልቅ ብር ሰጧት። ሻውሪ ናት።
ወይኔ ልጄ ጉድ ሰራኋት። ምን ላድርግ ብለህ ነው? የእኔ ናት ብዬ እኮ ምላ ተገዝታ እኮ ነው የተቀበለች። አምኛት እኮ ነው። ትከዳኛለች ብዬ በምን ልወቅ?
ዋስ አረ እንዳሰብከው እኮ አይደለም። አይ አፎ ለምታ ነው።
የዚችን የለማኝ አሮጊት ስም አትጥራብኝ ብያለሁ። እሺ እሺ።
እውነቴን እኮ ነው ዋስ። ዋስ ይቅርታ አልኩህ እኮ በቃ እውነቴን እኮ ነው። የምር እንዳሰብከው አይደለም። ዋስ
እንዳትከተለኝ፣
የአፎ ለምታ ነው አልኩህ።
እንዳትከተለኝ፣ አትከተለኝ ብያለሁ።
ይቅርታ አልኩህ አይደለም።
ምንድን ነው ከህይወት የምትፈልገው?
ዋስ እኮ እኔ የተበላሸውን የአንተ ህይወት ወደ ቀድሞ ለመመለስ ነው እኮ የምፈልገው፣ የአንተንም የቤተሰብህንም።
ወደ ቀድሞ መመለስ? አትዘባበትብኝ እሺ። የፈለግከውን ነገር አድርገህ ከጨረስክ በኋላ ቤተሰብ ምናምን ትለኛለህ እንዴ?
ኧረ ገደልክኝ። ኧረ ዋስ፣ ኧረ ዋስ ያነከኝ እኮ እያነከኝ ነው።
ዝም በል አንተ አስመሳይ ሰይጣን፣ ዝም በል፣ ዝም በል።
ኧረ እያነከኝ፣
ትሰማኛለህ? እቺ እስስት ፍቅሬን እምነቴን ክዳ እህቴ የለፋችበትን ብር እናቴን አታላ ስትወስድ ዝም አልክ።
ኧረ እያነከኝ ነው። ኧረ ዋስ
ገና እገልሃለሁ። ገና እግሬ ወጣ እንዳለ ተመካክራችሁ ምንም የማታውቀውን እናቴን አታላችሁ የእህቴን ገንዘብ አስበላሃት አይደለም?
ብቻ እሺ በቃ ይቅርታ።
ይቅርታ፣ ይቅርታ፣ ይቅርታ። የተበላሸው ህይወቴን ይጠግንልኛል፣ እህቴን ይመልስልኛል፣ የጠፋውን ፍቅሬን ይመልስልኛል፣ የተበተነውን ቤተሰቤን ይመልስልኛል። እ? አንተ ሰይጣን፣ ይቅርታ፣
ይቅርታ አልኩህ እኮ።
ያቺን እባብ ገድዬ እህቴ በነፃነት እንድትኖር ነው የምፈልገው። እሺ።
ግን ምን ዋጋ ውሎ እያደር ጸባዋ ተቀይሮ ጉድ ሰራች። ከልጆች ያለያየች። ብሩን መስጠት ነው የሚገርምህ። የምትሳደበው ስድብ እንዴ! በዚህ ላይ ስድቧ፣ ጠያፍ ቃላቶቿ ወንድ ልጅ እንኳን እኮ አይናገረውም። እያመሸች በር አንኳኩታ የምከፍትላት አንሶ ውርድ አርጋ እኮ ነው የምትናገረኝ። እስቲ ይህን ጠጪ።
ወደዛ አድርጊዋ። እኔ ውሃ ስጪኝ ብዬሻለሁ?
ግቢና ተኝ በቃ።
አልተኛም ብዬሻለሁ ወይ? እኔ ለማኝ ነኝ? ለማኝ ነኝ ንገሪኝ።
በቃ አሁን እሱን ነገ እንነጋገራለን። ተነሽና ተኝ።
አልተኛም፣ በቃ አልተኛም። አትጨቃጨቂ።
አስጨነቀሽ? በቃ
ምነው አፌን በቆረጠው። ግቢና ተኛ አልኩሽ እኮ።
አልተኛም። ያው ሲጀመር ደረጃ እኔ እዚህ ቤት ፈልጌ አይደለም የገባሁት፣ ራስሽ ነሽ ጎትተሽ ያስገባሽኝ። በቃ በቃ አልተኛም።
አዎ ልክ ነሽ። አዎ ልክ ነሽ። ልክ ነሽ። አዎ ልክ ነሽ።
በቃ እኮ
ልክ ነሽ። እልቅ አሁን አትጩሂ። አሁን ጎረቤት ይሰማል። ሌሊት ነው እኮ የተኙበት፣ ይረፉበት እንጂ። ተኝ ግቢና።
ቆይ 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 ስሚ፣ አንድ ነገር ልንገርሽ። አንቺ እንደምትለምኚው ማለት እስቲ እንዴት እንደሚለመን አሳይኝ። አሁን እኔን ለምንሽ እስቲ ለምኚኝ፣ ለምኚኝ እንጂ ትንሽ ለምኚኝ፣ ለምኚኝ፣ ለምኚኝ እንጂ።
ወይ ጉድ!
ለምኚኝ።
ትምጣ ብዬ በገዛ አፌ ለፍልፌ ምራት ትሆነኛለሽ ስል ሴጣን ትሆንብኝ ብኝች ሰው ለነገር በለኝ። ምስጢሬን ጓዳዬን ታውቀው የለ ልቻላት እችላለሁ። አሁን ግቢና ተኛ አልኩሽ እኮ።
አልተኛም፣ በቃ አልተኛም። አትጨቃጨቂ።
ቤት ግቢ ተኝ።
አልተኛም፣ ምንም አላረግም። በቃ አልፈልግም።
ተነሽ አልኩሽ እኮ።
ተኛው ራሴ ነኝ። ምንም አልተኛም። በቃ እንደዚህ ቁጭ ምናምን።
ወንድ ልጅ እንኳን እኮ አይናገረውም።
እና ለልጆ ነገሩት።
ኧረ በምን አፌ ልናገር? ብዙ እኮ ነው እንዴ! ለአፍ እኮ ይከብዳል። እንዴት ብሎ ይነገራል? ልጄ ታች ላይ ብላ ባዝና ደክማ ላቧን ጠፍ አድርጋ በሰው ሀገር ተንከራታ ያገኘችውን 1 ሚሊዮን ብር እኮ ነው አንስቼ የሰጠኋት። እስቲ ተወኝ እባክህ ተወኝ። ውሎ እያደር ጸባዋ ተቀይሮ ጉድ ሰርታኝ ሄደች። ጉድ ሰራች። ከልጆቼ ያለያየች። አሁን ከልጆቼ እንዴት እንደምታረቅና እንዴት አይናቸውን እንደማይ ግራ ገብቶኛል። እንዴ ምን አፋለኝ? ምን ብዬ ነው የምናገረው? ባይሆን ለወንዱ ልጄ ጓደኛ ናቲ የሚባላል ለእሱ ነግሬው መፍትሄ እንፈልጋለን ብሎ ነገሩን ሲያጣራ ለካ ልጅቷ እልም ያለች አለሌ ዱርዬ ናት። አይ እኔም ከዛ በኋላ የእያንዳንዱ የልጄ ስልክ ጥሪ ያስጨንቀኝ ጀመር።
በጣም የሚገርም ነገር እኮ ነው የነገሩኝ እማማ ዝኑ።
ይሄ ብቻ ነው እንዴ የሚገርምህ ልጄ? እንደው አንድ ቀን ከመኪና ስትወርድ ከማን ጋር ናት ብዬ ሳይ አብሯት የነበረውን ሰው ስትስም አየሁ እኮ።
በስመ አብ ወልደ መንፈስ ቅዱስ። እንዴ!
አደራህን ልጄ ይሄን ነገር ለማንም እንዳትነግር። እንደው አንተም ጓደኛ ነህ ብዬ እኮ ነው። ተይ ትላታለህ ብዬ እኮ ነው።
እሺ ቆይ ምንድን ነው የምናደርገው?
እሱ ብቻ ነው እንዴ የሚገርምህ ልጄ? እኔም ግራ ገብቶኛል እኮ። ለስራ ፈልጌው ነው ስትለኝ እኮ የልጄን የማሂን ገንዘብ አንስቼ እንዳለ ሰጠኋት።
እንዴ! እንዴት እንደዚህ ያደርጋሉ እማማ ዝኑ? እንዴ!
ምን ላድርግ? እኔማ ያው የልጄ ሚስት ናት፣ የወደፊት አጋሩ ናት፣ አብረው አድገውበት የልጄን ገንዘብ ይመልሱላታል ብዬ አስቤ እኮ ነው። ያው ባልወልዳትም ልጄ ናት ብዬ እኮ ነው። ልጄ ማለት ናት ብዬ እኮ አምኜ ነው።
ኧረ ከባድ። ምንድን ነው የምናደርገው አሁን? ከባድ ነው።
እኔ እኮ አሁን ምን እንደማደርግ ግራ ገብቶኛል።
ያሳዝናል በጣም።
እኔማ ልነግረው አስቤ እያለ ሌላ አዲስ ነገር ተፈጠረ።
ምን ተፈጠረ?
ያው ትሰሚኛለሽ፣ ልጄ በቅርብ ቀን እንደምትመጣ ደውላልኛለች። ያው ለስራ የሰጠውሽን ብር ቶሎ ብትመልሽልኝ።
እንዴ እኔ አልመልስም ብዬሻለሁ እንዴ? በቃ ቢዝነሱ ጥሩ ደረጃ ይድረስልንና አምጥቼ እመልስልሻለሁ።
ይኸው ትሰሚኛለሽ፣ ጉድሽን ሳላወጣው ይልቅ የልጅን ገንዘብ መልሽልኝ።
ኡፍ አትጨቃጨቂኝ። እሺ እመልስልሻለሁ አልኩሽ አይደል እንዴ? ምን ትጨቃጨቀኛለች? ለማኝ አሮጊት።
እንዴት እንዴት ነው የምትናገሪው አንቺ? ሌላ አዲስ ነገር ተፈጠረ።
ምን ተፈጠረ?
ይኸውልህ።
እናንተ ቁጭ ብላችሁ ታያላችሁ እንዴ? ሰዓት ደርሷል እኮ አትመጡም እንዴ?
ወይ እሺ እሺ፣ እንነሳለን። እሳት ደረሰ ሳናውቀው። ተነስ ልጄ እንዳይቆጣ።
የት ይሆን ያለሽው እህቴ? ምን ይሆን ህይወትሽ? በነጋ በመሸ እየተፈጠረ ያለው ነገር ምንድን ነው? ምንድን ነው እየተፈጠረ ያለው? እህቴ ስስቴ። እሺ እስካሁን ለምን አልነገርከኝ? እንዴት የሁሉ ነገር እያወቅህ አትነግረኝም? ሁሉ ነገር እያደር እንደሚታወቅ ዘንግተው ነው?
ዋሴ እመነኝ፣ እኔም ሁሉን ነገር ያወቅኩት ከረፈደ ነበር። ፌበን ሁሉን ነገር ሽፍንፍን አድርገው ነበር።
በእኔ ላይ ሌላ መደረቧንስ አታውቅም ነበር?
እሱንም ቢሆን ያወቅኩት ዘግይቼ ነው።
ዘግይቼ ዘግይቼ አትበለኝ አትበለኝ።
ቆይ ስታስበው ፌበን እንደዚህ አይነት ነውር የምትሰራ ትመስላለች? ይህንን እኮ የምታደርግ አትመስልም ነበር። እኔም መጠርጠር የጀመርኩት እማማ ዝኑ በሚስጥር ጠርቶኝ ሁሉን ነገር ከነገሩኝ በኋላ ነው።
ምን ብላ ነገረች እቺ ባንዳ አሮጊት?
አንተ ከሄድክ ማግስት ጀምሮ ባመሸችበት እንደምታድር ከመጣች ደግሞ ጠጥታ ሰክራ እንደምትመጣ ሲነግሩኝ ለማመን የተቸገርኩት።
እኔ የምልህ እናቴ፣ እኔ ለማን ነው ማዋየው ለማን ነው ነግረው ብዬ እኮ ጨንቆኝ ነው። ዋሲሁን ከሄደ ጀምሮ እኮ እቺ ልጅ በጊዜ ገብታ አታውቅም። እንደው የምታመሸው የስራ ጉዳይ ነው ብዬ እንዳላሰብኩ እየጠጣች እየሰከረች እንደው ጥንብስ ብላ እየሰከረች እኮ ነው የምትመጣው።
እንዴ እንዴት እንደዚህ ሊሆን ይችላል? እማማ ዝኑ እንዴ እየነገሩኝ ያለው ነገር እኮ ለማመንም ሆነ ለመረዳት የሚከብድ ነገር እኮ ነው።
እውነቴን ነው ስልህ እንዴ አንተ እኮ የቅርብ ጓደኛዋ ነህ፣ ለልጄም ጓደኛው ነህ ብዬ እኮ እንድትቆጣት እንድትመክራት ብዬ እኮ።
እሺ አወራታለሁ።
አደራ እንደው ለሰሚው ግራ እኮ እኔ እኮ ግራ ገባኝ።
ይህንን ነውረኛ ድርጊቷን ስር ሳይሰድ እግር ሳይወጣ እኔ መስማት አልነበረብኝም? ከኔ መደበቅ ለምን አስፈለገ?
ቆይ እንዴት ብለን እንንገርህ? እማማ ዝኑ ሁል ጊዜ የሚጸጸቱት እኔ ራሴ ወትውቼ ቤት አስገብቻት እንዴት ብዬ ልንገረው? እንደዚህ ያደረገች ብለው የፌበንን ነውር ቢነግሩህ ልጄ ካሁን ካሁን ምን ይሆንብኛል ብለው ጸጸቱ ሊገላቸው ነው። አሁን እስ ራሱ ምን ነው ምላሴን በቆረጠው የልጆቼን ፍቅር በተንኩኝ እያሉ ነው። ዋስ እንዴ በእማማ ዝኑ ቦታ ሆነ ራስን ስታየው ልክ ናቸው። አንዳንድ ጊዜ አንተ ስትደውል የእሷ ስልክ ዝግ ሲሆን እሳቸው ጋር ትደውላለህ አይደል እንዴ? ያን ጊዜ አንስተው ተኝታለች ብሎ የሚዋሽልህ እኮ ለዚህ ነው እኮ። እኔ ቀስ ብዬ ነገሩን መከታተል ጀመርኩ። ቆይ ምን ነው በሰላም ነው?
ቆይ ከዚች አሮጊት ጋር እንዴት ነው የሚኖረው?
ከማን ጋር?
ከዚች ከማማ ዝኑ ጋር ነዋ።
ቆይ ምን ተፈጠረ?
ምን ተፈጠረ? ምን የማይፈጠር ነገር አለ? እስቲ የሚጠጣ ነገር ዘዝልኝ።
እሺ ለስላሳ አምጣልኝ።
ምን ለስላሳ ቢራ በላት።
ቢራ? እሺ ቢራ አድርግ። እሺ ንገሪኝ።
በነፃነቴና በአለባበሴ ጣልቃ መግባት አይሰለቻት። ምንድን ነው?
ልክ ናቸው እኮ።
ምንድን ነው ልክ?
አለባበስሽ እኮ እንኳን ፍቅረኛ እጮኛ ራሱ ያለሽ እኮ አይመስልም።
እሺ እባክህ፣ እጮኛ ያለ ሴት እንዴት ነው የምንለብሰው?
እንደዚህ ያላጠረ ነው።
ያማል እንዴ? በነፃነቴ ጣልቃ አትግቡ።
ለአንቺ አስበው እኮ ነው። ደግሞ መተሳሰብ ደግሞ ግድ ነው።
ይኸውልህ ይሄ የማላልፈው ቀይ መስመሬ ነው። እሺ
አብሮ ሲኖር እኮ በመቻቻል ነው። እንደዚህ በአንዴ ልትከፊም አይገባሽ።
መተው ሄደ ዘንድ
እሷማ ከማንም ጋር አሸሼ ገዳሜ እያለች
የሆነ ቀን የሆነ ክለብ ስገባ ያየሁትን ማመን አቃተኝ። ፌበን አለባበሷ አኳኋኗ ተቀይሮ ሞቅ ብሏት ከትልልቅ ሰዎች ጋር አሸሸ ገዳሚ ትልላለች። እንዴ እሷ ናት ብዬ እንዴት ልመን? ዋሴ በእውነት ነው የምልህ፣ እኔ አይኔን የተጠራጠርኩት። ከዛ በድፍረት ያለችበት ቦታ ሄድኩኝ።
እና እኔ አይደለሁም አለች።
አይገርምህም እንዴ? ፍጹም አይኔን የተጠራጠርኩት። እንዴ እንዴት ፌበንን እዚህ ቦታ አገኛታለሁ ብዬ ልመን? ዋሴ እውነቴን ነው የምልህ፣ እሷን ሳይሆን አይኔን የተጠራጠርኩት። የዛን ዕለት ማታ እንቅልፍ አጥቼ አደርኩና በንጋታው በጠዋት አፈላልጌ ደውዬላት አገኘኋት።
እኔን ክለብ ውስጥ?
ፌቫ አይቼሻለሁ።
እንዴ ምን እያልክ ነው ናቲ? ምንድን ነው የምታወራው? እኔ ክለብ ውስጥ ምን አደርጋለሁ? ያውም ከትልልቅ ወንዶች ጋር።
አዎ በእርግጠኝነት እኮ አይቼሻለሁ።
ናቲ ተመሳስዬብክ እንዳይሆን።
እንዴ
ሰው ተመሳስሎብህ እንዳይሆን።
እንዴ አግኝቼሽ እኮ አውርቼሻለሁ።
ማንን? እኔን?
አግኝቼሽ እኮ አውርቼሻለሁ። በእርግጠኝነት አይቼሻለሁ።
ናቲ የምር እያስቀየምከኝ ነው እንዴ። እኔ ስታውቀኝ እንደዚህ አይነት ልጅ ነኝ? እኔ እንደዚህ አይነት ቦታ ምን አደርጋለሁ?
በጣም እኮ ነው ግን የምትመሳሰሉት።
እና እንመሳሰለው እንዴ? ተመሳሰልን እንደሆነስ? የምር ይሄ ግን በጣም ንቀት ነው። እኔ እንዴት እንደዚህ አይነት ቦታ ትገምተኛለህ? በጣም ነው የማዝንብህ።
ግን እኮ አንቺን እኮ ነው የምትመስለው። በጣም እኮ ነው ግን የምትመሳሰሉት።
እኮ መስሎህማ መሆን አለበት። የምር ግን ናቲ በጣም አስከፍተኸኛል።
እሺ በጣም ይቅርታ።
እኮ ተመሳስላብህ ነው የሚሆነው። የምር ግን እንደዚህ አይነት ነገር ከዚህ በኋላ እንዳልሰማ።
እስካሁን ደግሞ ያልነገርኩ ነገር አለ። ፌበንን ቀን ከሌሊት ስከታተላት ቆይቼ ተሳክቶልኝ የሆነ ቀን ከወንድ ጋር እጅ ከፍንጅ ያዝኳት። አንቺ ወራዳ፣ እንደዚህ ወፍሬ ስታይኝ ሞኝ እመስልሻለሁ?
አይ አይደለም፣ አይደለም፣ አንተ እንዳሰብከው አይደለም።
እባክህን ተረጋጋና ቁጭ ብለን እናውራ።
አዎ ና ና ቁጭ ብለን።
ስሚ፣ እኔ ከአንቺ ጋር ቁጭ ብዬ ማላወራ የወንድሜን ፍቅር ገፍተሽ ይኸው ከማንም ጋር እሽኮለሌ ስትይ አገኘሁሽ።
ኧረ አይደለም፣ please ቁጭ በልና እናውራ።
እባክህ አንተ ዝም በል። ታያለሽ ደግሞ ለዋሱን ካልነገርኩት ሰው እንዳታረጊ።
አይደለም።
ናቲ ናቲ ናቲ፣ እንዳሰብከው አይደለም ናቲ።
እቺ ርኩስ የእህቴን ገንዘብ መብላቷ ሳያንሳት ደካማ ጎኔን ልጅ ወልዶ የመሳም ጉጉቴን ነጠቀች።
ይኸውልህ ናቲ፣ አንተ እንዳሰብከው አይደለም። ማለት እኔ ዋሴ ላይ ማግጬበት ምናምን አይደለም። በቃ አንተ ካሰብከው ውጪ ነው።
ምን ላስብ እችላለሁ? ቆይ እንደዛ በፍቅር ተጣምራችሁ አፍላፍ ገጥማችሁ ከማየት ያለፈ ቆይ እንዴት ላምን እችላለሁ? ደግሞ እሺ ምን ውሸት ልታመጪ ነው?
አይደለም እኮ እሱ እኮ ወንድሜ ነው።
ወንድሜ? ከየት የመጣ ወንድምነት?
ናቲ፣ እሱ እኮ ብዙ ታሪክ ነው ያለው።
እሺ ታዲያ እኔ እንደዛ ይቼ እንዴት አለማመን እችላለሁ? እሺ ተረዳኝ ብትይኝስ እንዴት አድርጌ ልረዳሽ እችላለሁ? እሺ በቃ አታልቅሽ። እኔ ሴት ልጅ ስታለቅስ ማየት አልፈልግም። ለማንኛውም እንባሽን አድርቀሽ ጠብቂ። አዎ አየሽ አይደል? እንደዚህ ፈገግ ስትይ ነው የሚያምርብሽ። ደግሞ ያለቀስሽበት ዓይንሽ ቀልቷል።
አዎ አይኔ ቀልቷላ። መታጠቢያ ቤት ደርሼ ልምጣ።
እስኪ አየሽ አይደለ? አሁን እንዴት ፏ ብለሽ እንደመጣሽ። እሺ ለየሽ።
ጠጣ።
እሺ ታውቂያለሽ፣ ምላሴ አንቺ ምንድን ነው ራስን እየከበደ ሰከርኩ እንዴ? ኧረ ተው ናቲ፣ ተው ተው ናቲ።
ናቲ
ወይ
እንዴት እኮ እንደምትመቸኝ።
ተይ ተይ ተይ። አንቺ እኮ የምወደው ወንድሜ የዋስ ሚስት ነሽ።
እባክህ እሱን ተወው።
ጆሮዬ ነው አለ ሰውዬው። እኔ ኧረ አይባልም። እንዴት ነው የሚሻለው? የት ነው የሚሄደው?
እንዴ ለምን እኔ ጋር አታድርም?
እንዴ እኔ ኧረ እኔ ራሴ ቀጥ ብዬ ነው የምሄደው። ናቲ
ቆይ ግድ የለህም ብንሄድ ይሻላል።
ናቲሻ።
ግድ የለህም ና እኔ ጋር እንሄዳለን። ናቲ ጎሽ ጎሽ ና እኔ ጋር ብትሄድ ይሻላል። ቀስ ቀስ ቀስ። እንዴ ናቲ ተነስ እንጂ። እንዴ ዛሬ የሚገርም ምሽት ነው የምናሳልፈው። መተኛትማ አይቻልም።
አልተኛም፣ ደክሞኛል።
እንዴ
አጥፊኝ ደክሞኛል። ተሰኛበት።
አይ ተነስ ተነስ። እንዴ ናቲ ተነሳ እንጂ። ዛሬማ ማይታመን ምሽት ነው የምናሳልፈው።
አልተኛም፣ ደክሞኛል።